بسم الله الرحمن الرحيم والحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። أما بعد፣ የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ በያላችሁበት ያለ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ደርስ እንገባለን። የዛሬው ደርስ ከባባድ ወንጀሎች አሉ፣ ሰባት ማለት ነው። ነብዩ ለኡመቶቻቸው አደራ ያሏቸው ማለት ነው። اجتنبوا السبع الموبقات يعني المهلكات ማለት ነው። ሰባት ወንጀሎች አሉ። እነኚህም ወንጀሎች ነብዩ ሰለላሁ ዐለይሂ ወሰለም በደንብ አድርገው ተናግረዋል። የሚያጠፉ የሆኑ የሰው ልጅ ስር ነቀል ጥፋት የሚያጠፉ የሆኑ ወንጀሎችን አቢ ሁረይራ እንደተናገሩት ረዲየላሁ ዐንሁ ቃለ اجتنبوا السبع الموبقات አሉ ነብዩ ሰለላሁ ዐለይሂ ወሰለም። አልሙቢቃት ያኒ አልሙህሊካት ማለት ነው። የሰው ልጅ ከሚያጠፉ ከታላላቅ ሰባት ወንጀሎች ራሳችሁን አርቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሰው ልጅ የሚያጠፉ ወንጀሎች ናቸው። ከባባድ ወንጀሎች፣ ትላልቅ ወንጀሎች ማለት ነው። ሰባት ናቸው። ሰባቱንም ኢንሻአላህ እነግራችኋለሁ። ይህንን ማስታወሻ በመያዝ ኢንሻአላህ ተከታተሉ። ከዛ ነብዩ ይሄን በሚሉበት ጊዜ ሰሃቦቹ ቃሉ ያ ረሱላላህ ወማ ሁን አሏቸው። የሰው ልጅ አጥፊ የሆኑ ሰባት ወንጀሎች ምን ምን ናቸው? እንድንርቃቸው ዘንድ ይንገሩን አሏቸው። ቃለ እሳቸው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አንደኛው ማለት ነው አልኢሽራኩ ቢላህ አው አሽርኩ ቢላህ፣ በአላህ ላይ ማጋራት ነው አሉ። በአላህ ላይ ማጋራት ብቸኛ ሆኖ እያለ ብቸኛ ፈጣሪ፣ ብቸኛ አምላክ፣ ብቸኛ ጌታ ሆኖ እያለ በአላህ ላይ ማጋራት ትልቅ ወንጀል ነው አሉ። በአላህ ላይ የሚያጋራ ሰው ጠፍቷል ይህ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ሱብሓነሁ ወተዓላ ሽርክ የሚባለውን ወንጀል አላህ አይምርም ማለት ነው። ከሽርክ ውጭ ያለ ወንጀል አላህ ሱብሓነሁ ወተዓላ ሊምር ይችላል፣ ላይምርም ይችላል። ሽርክ ግን ምንም እንደዚህ የሚባል ነገር የለም። አንደኛው ሽርክ ነው፣ በአላህ ላይ ማጋራት ነው። ለአላህ ቢጤ ማድረግ። አላህ ቢጤ የለውም፣ አላህ ሸሪክ የለውም፣ ብቸኛ አምላክ ነው። በአላህ ላይ ማጋራት ትልቅ ወንጀል ነው፣ የሰው ልጅ የሚያጠፋ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛው ይሄ ነው። ሁለተኛው ወሲህሩ አሉ፣ ሲህር ነው፣ ድግምት መተት ይባላል። በሰዎች ላይ መስራት መተት፣ ጤናው እንዲታወክ፣ ሀብቱ እንዲወድም፣ ልጆቹ እንዲሞቱ፣ እሱም በሽተኛ እንዲሆን ሰውየው ወይም እሱን እንዲፈታ የመሳሰሉ ነገሮችን በቃ በሰዎች ላይ መተት መስራት፣ ጤናቸው እንዲታወክ ለማድረግ፣ ሀብታቸው እንዲወድም ለማድረግ፣ ከሚስታቸው እንዲፋቱ፣ ስራ እንዲያስጠላቸው የሚሰራ ነው ድግምት የሚባለው። ወይም ደግሞ አንድ ሴት ማትወደውን ወንድ እንድትወድ የሚያደርግ፣ አንድ ወንድ ደግሞ ማይወዳት ሴት እንዲወዳት የሚያደርግ ነገር ነው ሲህር የሚባለው። ብዙ እንትን አለው። ስለዚህ ሲህርን መስራት በሰዎች ላይ መተት መስራት፣ ድግምት መስራት በሰዎች አእምሮ ንብረት ላይ ይህም ትልቅ ወንጀል ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሰው ልጅ የሚያጠፋ ሳሂር እኮ ወይም ድግምተኛ በተገኘበት ሁሉ እረዱ አሉ ነብዩ፣ ግደሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሲህረኛን ጠንቋይ ማለት ነው። ጠንቋይን ባገኛችሁ ቦታ ሁሉ እረዱ አሉ ወይም ግደሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሶስተኛው ከባድ ወንጀል ምንድነው? እሱ ወቀትሉ ነፍስ አለቲ ሐረመ አላሁ ኢላ ቢልሐቅ፣ አንዲትን አላህ ያከበራትን ነፍስ ያለአንዳች ጥፋት ፍርድ ቤት ሳይወሰንባት ወይም የሚያስገድል ወንጀል ሳትፈጽም ዝም ብሎ አንድ ነፍስ መግደል ትልቅ ወንጀል ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በአሁኑ ጊዜ ግድያ በዝተዋል። በሀገራችንም በውጭ ሀገርም ሰዎች የተገደሉ ነው ያለ ጥፋታቸው ምንም ሳያውቁ በቤታቸው ቁጭ ብለው ባሉበት የተገደሉ ነው እና ይሄ ትልቅ ወንጀል ነው። የሰው ልጅ የሚያጠፋ ነው። አንድ ነፍስ ማጥፋት ያለአግባብ ማለት ነው የዓለም ሕዝብን እንደ መግደል የሚቆጠረው አንድ ነፍስ መግደል ማለት ነው። አንድ ነፍስ ደግሞ ከመገደል ማትረፍ ደግሞ የዓለምን ሕዝብ ከመገደል እንደ ማትረፍ ነው የሚቆጠረው። ቁርአን የሚለው እንደዛ ነው ማለት ነው። ስለዚህ አንድ ነፍስ ያለ ጥፋቷ ያለአንዳች ምክንያት መግደል ትልቅ ወንጀል ነው፣ የሰውን ልጅ የሚያጠፋ ማለት ነው። ሌላውን አራተኛ ወንጀል ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ወአክሉ ሪባ፣ ሪባ ገንዘብ መብላት፣ አራጣ ወለድ የሚባለውን ገንዘብ መብላት ትልቅ ወንጀል ነው። አላህ ሱብሓነሁ ወተዓላ አሐለ ላሁ አልበይዐ ወሐረመ ሪባ፣ አላህ ግብይትን መገበያየትን አላህ ፈቅዶ ሪባን ደግሞ አላህ ከልክሏል ማለት ነው። ሪባ አትብሉ፣ አራጣ ወለድ የሚባለው አትብሉ፣ ግን ተገበያዩ ብሎ አላህ ፈቅደዋል። ሪባን መብላት ትልቅ ወንጀል ነው አሉ። ስለዚህ ሪባን መብላት እንደዚሁ የሚያጠፋ ወንጀል ነው የሰው ልጅ። አምስተኛው ወንጀል ምንድን ነው? ትልቅ ወንጀል ማለት ነው። ወአክሉ ማለል የቲሚ፣ የየቲሞቹን ገንዘብ አጭበርብሮ መብላት፣ መልካም መስሎ ቀርቦ የነሱን ንብረት የሚጠብቅ መስሎ ቀርቦ የነሱን ንብረት በተለያየ መንገድ ቀያይሮት ወደ ራሱ የሚያዞር ሰው አለ። ከብት ከሆነ ከብቱን ሽጦ ሌላ ከብት ይገዛል። ሱቅ ከሆነም ሱቁን ዘግቶ ወይም ደግሞ ሱቁን ሽጦ ሌላ ሱቅ ይገዛል። በራሱ ሲም ማለት ነው። በዚህ መልኩ ለየቲሞች መልካም መስሎ ቀርቦ የየቲሞቹን ገንዘብ ለአቅመ አዳም ያልደረሱ የቲሞቹን ገንዘብ መብላት ትልቅ ወንጀል ነው ማለት ነው። የየቲሞቹን ገንዘብ መቅረብ የሚችለው መቼ ነው? እነሱ እስኪያድጉ ድረስ ሌላ ሰው ከሚበላባቸው ንብረታቸው ከሚባክን ብሎ አንድ ሰው ከቀረበ የስራ ፈቶ የነሱን የገንዘብ ስለሚቆጣጠር የደሞዙን ያህል መብላት ይችላል። የደሞዙን ያህል ለጊዜው ለሐጃው ከነሱ ንብረት ቢወስድ ችግር የለውም። ግን ዝም ብሎ ብቻ የነሱ ንብረት መብላት መጠጣት ይሄ የተከለከለ ነው፣ ትልቅ ወንጀል ነው ማለት ነው። ሌላውና ስድስተኛው አተወሊ የውመ ዛሕፍ ነው። ሙስሊሞቹና ካፊሮች ወይም ክርስቲያኖች፣ ሙስሊሞቹና ለሌላ እምነት ተከታዮች ጦርነት ላይ ገጥመው ሜዳ ላይ ማለት ነው ገጥመው ከዛ ሜዳ ወደ ኋላ ማፈግፈግ ክልክል ነው። በጣም መሞት አለበት ሰውዬው መሞት አለበት እንጂ ወይም ይትረፉ ይሞቱን ይትረፉም ይሞቱም ፊት ለፊት ሆኖ መጋፈጥ አለበት እንጂ ከጦር ሜዳ መሸሽ ትልቅ ወንጀል ነው። ከጦር ሜዳ ማፈግፈግ ወደ ኋላ ትልቅ ወንጀል ነው አሉ። የሰው ልጅ የሚያጠፋ ወንጀል ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ጀሃነም የሚያስገባ ማለት ነው። ሰባተኛ ወንጀል ምንድነው? እሱ ወቀዝፉል ሙሕሰናት አልሙእሚናት አልጋፊላት አልሙእሚናት፣ ንጹህ ሴቶችን፣ ጨዋ ሴቶችን፣ አማኝ ሴቶችን፣ ከመልካም ስራ ዝንጉ የሆኑ ሴቶችን በመጥፎ ነገር መስደብ፣ እነሱን አንቺ ባለጌ፣ አንቺ ዝሙተኛ፣ አንቺ ሸርሙጣ ብሎ መስደብ፣ ይሄም እንደዚሁ ትልቅ ወንጀል ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሰው ልጅ የሚያጠፋ ማለት ነው። ስለዚህ ሐዲሱን ረዋሁ ቡኻሪ ወሙስሊም፣ ቡኻሪና ሙስሊም ዘግቦታል ማለት ነው። ይህን ሐዲስ በደንብ አድርገን ማወቅ ያስፈልጋል ማለት ነው። ይህን ማወቅና መተግበር በእኛ ላይ ግዴታ ነው። ወንጀሎች ሰባት ናቸው አሁን ያልናቸው። አንደኛው በአላህ ማጋራት ለማስታወስ ማለት ነው። ሁለተኛ ድግምት መስራት፣ ስህር መስራት። ሶስተኛ አንድ ነፍስ ያለአግባብ መግደል። አራተኛ የሪባ ገንዘብ መብላት። አምስተኛ የቲሞቹን ገንዘብ መብላት። ስድስተኛ በጦር ሜዳ ማፈግፈግ መሸሽ ማለት ነው። ሰባተኛ ጨዋ ሴቶችን በብልግና መስደብ። እነኚህ ወንጀሎች ትልቅ ወንጀሎች ናቸው፣ የሰው ልጅ የሚያጠፉ ወንጀሎች ናቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። እነዚህ ወንጀሎች ሁላችንም አውቀን መተግበርና ሌላ እነዚህ ወንጀሎች የሚሰራ ሰው ካለ።